ከሚታወቀው እኔ ከምናገረው በላይ ብዙ መተርጉማን አሉ። ልክ አንተ የአንተን ቤተ እምነት እንደምታብራራው ማለት ነው። ምን ማለት ነው ሲሉ እንደዚህ ማለት ነው እንደምትለው ለእኛም አሉን። እንደነሱ ማብራራት ባልችልም እዚህ ጋር በምታነበው ብቻ የሚገልጽልህ ከሆነውም ሁሉ ያለ እርሱ ምንም የሆነ የለም ነው የሚለው ቃሉ። እዚህ ጋር ሁለት አምላክ ነው ካልክ እነሱ ማለት ነበረበት። አንብበህ ብቻ ማቆም የምችለው ነገር ነው። የተለየ እውቀት ራሱ አይጠይቅም።
ጨረሽ? እሺ፣
የምፈልገውን ያክል ማብራራት ባልችልም
ቆይ ቆይ ቆይ፣ mute እንዳታደርጊ አንዴ። በመጀመሪያ ቃል ነበር የተባለው ቃል ያ ራሱ ቃል እግዚአብሔር ነው አይደለም?
እግዚአብሔር ነው።
ስለዚህ አንድ እግዚአብሔር አገኘን ማለት ነው። መልሽልኝ ጥያቄ።
እግዚአብሔር ነው። እየቀጠልክ አንተ።
ጥያቄን ቀጥታ መልሽልኝ ካልፈራሽ ማለት ነው። ያ በመጀመሪያ ቃል የተባለው እግዚአብሔር ነው አልሽኝ።
አንድ እግዚአብሔር አገኘን። እሺ ቀጥል።
ስለዚህ አንድ እግዚአብሔር አገኘን ማለት ነው።
እግዚአብሔር ነው። አንድ እግዚአብሔር አገኘን። እሺ ቀጥል።
አመሰግናለሁ። እሱ ነው የምፈልገው።
እኮ ቀጥል።
ያ ቃል የተባለው እግዚአብሔር ደግሞ በእግዚአብሔር ዘንድ ነበር አለሽ። ስንት እግዚአብሔር ሆኑ?
እሱም ራሱ እግዚአብሔር ነው። ሁለተኛ ሳይሆን ራሱ እግዚአብሔር ነው።
ያጀማ እኔ እኮ ጨረስኩ። ማስረጃ ይኸው። አሁን የመካድና ያለመካድ ጉዳይ ነው። ቃል የተባለው እግዚአብሔር ይኸው፣ ቆይ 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 አስጨርሽኛ።
አይደለም። ሲጀመር የለ እግዚአብሔር የሚለውን ቃል እግዚአብሔር የሚለውን ቃል ራሱ ስትለው ትርጉሙ ምን እንደሆነ ታውቃለህ?
አሁን ተራው የኔ ነው። አዳምጬሻለሁ፣ አዳምጬሻለሁ።
እስቲ እግዚአብሔር የሚለውን እሺ ያንተ ነው፣ ግን እግዚአብሔር የሚለውን ቃል ትርጉሙን ንገረኝ።
ተራው የኔ ነው። ተራው የኔ ነው። እሱ ጋር እሱ ሌላ ጉዳይ ነው። አሁን ስንት እግዚአብሔሮች አሉ ነው ጥያቄው እንጂ እግዚአብሔር የሚለው ቃል ፍቺው ምንድን ነው አይደለም።
ስሙ ራሱ የሶስት ትርጉም ነው። ለዛ ነው ስላልገባክ ነው። እግዚአብሔር ስትል እግዚ አብና ሄር ነው የሚባለው።
Hello hello፣
አለው ተመለስክ?
እሺ አሁን ጥያቄ መልሽልኝ። ያ በመጀመሪያ ቃል ነበረ የተባለው እግዚአብሔር okay፣ የመጀመሪያ ኃይለ ቃሉ ምንድን ነው? በመጀመሪያ ቃል ነበር አለሽ። ያ በመጀመሪያ የነበረው ቃል እግዚአብሔር ነው አልሽ። ስለዚህ አንድ እግዚአብሔር አገኘን፣ ተስማማ። አንድ እግዚአብሔር አገኘን። ያ እግዚአብሔር ቃል የሚባለው እግዚአብሔር በእግዚአብሔር ዘንድ ነበር አለሽ። ስንት እግዚአብሔር ሆኑ?
አሁንም አንድ እግዚአብሔር። አንተ የምትረዳበት መንገድ ልክ አይደለም። አንድ ጊዜ አስጨርሰኝ።
No ኧረ በጭራሽ ገብቶሻል። ራስሽን ነው አሁን እየዋሸሽ ያለሽው። By the way ታውቂያለሽ።
ኡሳማ አስጨርሰኝ፣ አስጨርሰኝ አንዴ።
እሺ no፣ አሁን ተራው እኔ ነው ልጨርስ። አትመልሽልኝማ። እኔ ልጨርስ፣ በቃ ማስረጃዬን ልጨርስ። ያጀማ በሚገባን ቋንቋ ያጀማ ለእንዴ በሚገባን ቋንቋ ላውራ፣ በሚገባን ቋንቋ ልናገር።
ያው አውርተህ ማውራት ይሆናል። ቀጥሎ እኔ ጨርስ።
Okay፣ በመጀመሪያ ቃል ነበር አለ። አዳምጡ፣ ማስረጃ ላቅርብ። እኔ አልጨቃጨቅም፣ አልከራከርም፣ አልጨቃጨቅም። እሷም ጥያቄን ልትመልስ ፈቃደኛ አይደለችም። እሺ ላስቀምጥና ልለፍ። እኔ በመጀመሪያ ቃል ነበር አለ። ያ በመጀመሪያ የነበረው ቃል ራሱ ምንድን ነው? አምላክ ነው። ራሱ አምላክ ነው። Okay፣ አንድ አምላክ አግኝተናል። ያ አምላክ ደግሞ በአምላክ ዘንድ ነበረ ይላል። አምላክ በአምላክ ዘንድ አለ ማለት ስንት አምላክን ነው የሚያሳየው? ሁለት አምላኮች አንድ ላይ እንዳሉ ነው የሚያሳየው። ዘንድ የምትለዋ እኮ አጣማሪ ነች። By the way እግዚአብሔር የሚለውን ትቼ አምላክ የሚለውን ቃል የተጠቀምኩት እችላለሁ። ለምን? እንግሊዘኛው መጽሐፍ ቅዱስ ስለሚያግዘኝ ማለት ነው። እንግሊዘኛው ላይ God ነው የሚለው። God ማለት አምላክ ማለት ነው። አምላክ በአምላክ ዘንድ ነበረ ማለት የኔ ፍቺ ነው። ሁለት ሁለት የሚለው እሺ፣ አሁን ያጀማ አረ ፍረዱኝ። አሁን አምላክ በአምላክ ዘንድ ነበረ የሚለው ቃል ሁለት አምላክን ያሳያል ብል እኔ ኦሳማ ጁሃር የራስ የግሌ ፍቺ ነው ወይስ የሁላችንም የምንግባባበት ቋንቋ ነው? ይሄ ነው። ራስን መሸወድ አይቻልም። ራስን መዋሸት አይቻልም። ሳይገባሽም ቀርቶ አይደለም። By the way እውነቱን ልንገርሽ፣ ለምን አንቺ ጋር ያለው ጭንቅላት እኔ ጋም ስላለ፣ አንቺ ጋር ያለው አእምሮ እኔ ጋም ስላለ፣ የምታመዛዝኝበት የምታስቢበት አእምሮ እኔ ጋም ስላለ ማለት ነው።
አንዴ መሀል ላይ ላውራ ሳይሆን ስለ እኔ ማውራት አይጠበቅብህም።
ስለዚህ በሰውኛ ስንመለከተው በምንግባባበት ቋንቋ ሁለት አምላክ አለ።
ዝም ያልኩት አንድ ጊዜ ላውራ እሺ፣ ያስተምር አይደለም።
ጨርሻለሁ።
ዝም ያልኩት ያንተ ሰዓት ነው ብዬ ነው እንጂ እኔ ልክ ስላልኩ ምናምን አይደለም። ስለ ራስህ
እኔም እኮ ዝም ያልኩሽ እኮ ልክ ነሽ ብዬ እኮ አይደለም። ቅድም ሰዓትሽ ስለሆነ አክብሬልሽ ነው።
አይ ልክ አሁን ሰዓት እቃ ሰዓቴ ነው። ዝም በይ። እኔ መልስ ልመልሽ አልቻልሽም ምናምን አልክ። ስለዚህ ያንተ ተከታዮች ያዳምጠዋል። አውራ። ዝም ብያለሁ እንጂ አንቺ እንደዚህ ስለሆንሽ ምናምን አትበልና ሰዓት ልቀቅልህ።
Okay፣ እኔ ጨርሻለሁ። ምንም ጭቅጭቅ አልፈልግም። ጠየኩሽ፣ ጨርሻለሁ። በዚህ point ላይ ያው መጀመሪያ ላይ ኢየሱስ ክርስቶስ ሰው ነው አይደለም፣ ጨርሰናል። ክርስቶስ ምንድን ነው? ሰው ነው አይደለም? ሰው ነው፣ ጨርሰናል። ሰው አምላኪ ናችሁ ለሚለው ንግግር እንዳትወቅሽኝ፣ እንዳትወቅሽኝ። ለምን? ሰው የሆነውን ኢየሱስ ክርስቶስን ስለምታመልኩ ሰው አምላኪ ናችሁ። ከተጸየፍሽው ንግግሩን ከክርስትና መውጣት ነው። Okay፣ ያንቺው ስራ ነው እኮ ይሄ። ሰው ነኝ ያለን ሰው ካመለክሽ፣ ያጀማ ቢላህ አለይኩም፣ ሰው ነኝ ያለን ሰው ካመለከች እንዴት ሰው አምላኪ ብላት ምንድን ነው ችግሩ? ቆይ ወዳ ካመለከችው ሰው ነኝ ያለውን ሰው፣ okay፣ ሰው ነኝ ያለውን ሰው ወዳ ካመለከችው ሰው አምላኪ ብላት ለምንድን ነው ቅር የሚላት? Okay፣ ሰውም ነው አምላክም ነው። ሰው ነው ወይ ስላት ሰውም ነው አምላክም ነው ትለኛለች። ሰው ነው፣ okay፣ ሰውም ነው አምላክም ነው። ሰው ነው፣ አዎ ሰው ነው አትይም እንዴ? ለብቻው አይነጠልም ካልሽ ለብቻው ነው ክርስቶስ ሰው ነኝ ያለው። ነጥሎ ነው የተናገረው፣ ራሱ ነጥሎ ነው ሰው ነኝ ያለው እንጂ ሰውም አምላክም ነኝ ብሎ አያውቅም። By the way እናንተ እንደምትሉ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ሰውም ነኝ አምላክም ነኝ ብሎ ተናግሮ አያውቅም። ምን ጭቅጭቅ አልፈልግም፣ ጨርሻለሁ። ይሄ ነው ማስቀመጥልሽ። ስለዚህ እኔን እንዳትወቅሽኝ ማለት ነው። ምንም ስህተት የለብኝም። اللهم صل وسلم على سيدنا محمد። ሰላማዊት mute ነሽ እኮ።
ተመልሻለሁ።
እሺ ቀጥይ።
ያው አንተ በደንብ ተዘጋጅተህበት ነው። በጣም ይቅርታ። እኔ ደግሞ ሰነፍ ክርስቲያን ነኝ። ይሄ ማለት ስለ እምነቴ ጠንካራ አይደለሁም። እኔ ማውራት በሚገባኝ ወይም ማስረዳት ባለብኝ ልክ ላስረዳ ስላልቻልኩ ይቅርታ። በመጀመሪያ
ምንም የምታስረጂ ነገር የለም። ይሄ ግልጽ ነው እኮ። ምንም
ግልጽ የሆነውንማ ነገርኩህ እኮ። ሰው ታመልካላችሁ የምትለዋ ላይ ተመለስክ። እኛ አልኩ ኢየሱስ ክርስቶስ አንድ አምላክ መሆኑን እዛው ዮሐንስ ወንጌል ያነበብከው ላይ ይገልጻል። በመጀመሪያ ቃል ነበር፣ ዓለም ሳይፈጠር ራሱ ያ ቃል ነበረ። ስለዚህ በመጀመሪያ ሲልክ መጀመሪያዎቹ ያሌለው መጀመሪያ የለም። ከዛ ሁሉ በፊት ፍጥረትም ከመፈጠሩ በፊት ያ ቃል ነበር። የቱ ቃል?
አልነበረም በጭራሽ።
ስጋ ሆኖ የተገለጠው ቃል። ያም ቃል ስጋ ሆነ አለ። ዓለም ከተፈጠረ በኋላ አዳም ከበደለ በኋላ ስጋ የሆነው ለምንድን ነው? እኛን ለማዳን ነው። በስጋ ተገለጠ። ሰው ሆኖ አዳነን።
እሱን የሚነግርሽ እሱን የሚነግርሽ ማን ነው? አንድ ሰው ነው፣ ዮሐንስ የተባለ ሰው። ልዩነታችንን ተመልከቺ። እኔ ደግሞ የሚነግር ማን ነው? ሰው ሳይሆን ፈጣሪ ነው። ቁርአን ላይ ማለት ነው። ስለ ክርስቶስ ፍጡር እንደሆነ ሰው እንደሆነ
ለእኔ ዮሐንስ ነገረኝ። ለአንተ ፈጣሪ
ለእኔ ደግሞ ፈጣሪ እያልኩሽ ነው። የማን ቃል ነው መቀደም ያለበት?
አይ አንተ እንዳልከው ነው።
የዮሐንስ ወይስ የፈጣሪ?
አንተ እንዳልከው ነው። ፈጣሪ ለአንተ እንዴት ነገረ? ንገረኝ እስኪ።
ቁርአን ላይ ይሄው ቁርአን ላይ ገለጠልኝ።
ቁርአን ላይ እንዴት ተገኘ? ቁርአን ላይ
ቁርአን የፈጣሪ ቃል ነው። ማስረጃ ላምጣልሽ?
አይደለም ማስረጃ ሳይሆን የምፈልገው
አንቺ ቆይ እስኪ ህሊና እስኪ ይፍረደው። አንቺ የምታስቀድሚው የዮሐንስን የሰውን ንግግር ነው ወይስ የፈጣሪን ቃል ነው? ለማስረጃ
ቁርአን ላይ እንዴት ተጻፈ ነው እኮ ያልኩ እኔ።
የፈጣሪ ቃል ነው እያልኩሽ እኮ ቁርአን።
ማን ጻፈው?
ጸሐፊው አይደለም እኮ አሁን ቃሉ የማን ነው ነው? ጸሐፊውማ ሰው ነው
እሱን ነው ልልህ የፈለግኩት።
ቆይ
በዮሐንስ የተነገረው የእግዚአብሔር ቃል ነው እንጂ የዮሐንስ የራሱ ቃል አይደለም። ራሱ ዮሐንስ በልቡ የሆነ
እግዚአብሔር ቃል ነው፣
ፈጠራ አይደለም።
የእግዚአብሔር ቃል ነው።
የእግዚአብሔር ቃልማ ወልድ ነው።
የእግዚአብሔር ቃል ነው የዮሐንስ
የእግዚአብሔር ቃል ወደ እናንተ ልታመጣው ነው ነገሩን። የእግዚአብሔር ቃል ወልድ ነው። ወልድ
የእግዚአብሔር ቃል ወልድ ነው።
የእግዚአብሔር ቃል ወልድ ነው። አብ አባት፣ ወልድ ቃል።
ኧረ ተይ ኧረ ተይ፣ ገደል እየገባሽ ነው።
ገደል እየገባው አይደለም።
ተይ ተመለሺ። ማስረጃ ሳላስከትልብሽ ተመለሺ። እሺ።
እናንተ ቃል የምትሉ የእግዚአብሔር ቃል የምትሉት ቁርአን
ያጀማ በቃ በቃ አግኝቻለሁ ከአንቺ የእግዚአብሔር ቃልማ Okay፣ አንድ ቆይ አስጨርሽኝ።
እናንተ የእግዚአብሔር ቃል የምትሉት ቁርአን ለእኛ ደግሞ ቃል የምንለው እግዚአብሔር የወልድ ነው።
ተረድቼሻለሁ፣ ገብቶኛል ሀሳብሽ። ልንገርሽ አሁን የቱን ያህል እንደ ተሳሳትሽ የቱን ያህል ልንገርሽ። እሷ ያለችው ምንድን ነው? እሷ ያለች ያለችው ምንድን ነው? እናንተ እንደምትሉት እኛ አሁን የአላህ ቃል እንላለን ቁርአን አይደለም?
ቃሉን ማለት ነው። እኛ ግን የእግዚአብሔር ቃል የምንለው ቃሉን ሳይሆን ኢየሱስ ክርስቶስን ነው፣ ወልድ ነው አለችኝ። ልክ ነኝ አይደለሁም? ሳምራይት ሰላማዊት ልክ ነኝ አይደለሁም?
አቤት አቤት፣ እነሱ የምጠየቅ ነው የመሰለኝ።
ልክ ነኝ አይደለሁም? እንደዚህ ነው አይደል ያልሽው?
ቃል የምንለው እኛ ወልድን ነው። የእግዚአብሔር ቃል በዮሐንስ ወንጌል ያነበብከው ማለት ነው።
እኮ ልክ ነህ በይኛ። እኔም እኮ እሱን ነው እኮ ያልኩ ያለሁት የእኔ እናት ልክ ነህ በይኝ። እኔም እያልኩ አንዴ እባክሽ
ዮሐንስ ወንጌል አንተ የምትለው ሁሉ ሳይሆን ልክ መጽሐፍ ቅዱስ ያለው ነው።
Please እንግባባ የኔ እናት። አሁን እኮ ልክ ነህ ብትይ ምንድን ነው ችግሩ? እኔ እኮ ይኸውልሽ አንቺ ያልሽውን እኮ ነው ያልኩት። ግልጽ ነገርኩሽ እኮ አይደል እንዴ? አንቺ ያልሽውን ልክ ነኝ ስልሽ አዎ በይኝ። ለምን አሁን ደገምሽው ነው ያልኩት ነው። Okay። ስለዚህ እናንተ ቃል የምትሉት እኛ እንደምንለው እኛ አሁን ቃል የምንለው ቁርአን ላይ ያለውን የአላህ ቃል የፈጣሪ ቃል እንላለን። ምን አልሽኝ? እኛ የምንለው እንደሱ ሳይሆን እኛ ቃል የምንለው የእግዚአብሔር ቃል የምንለው ወልድን ነው አልሽኝ እንጂ እዚህ መጽሐፍ ላይ ያለውን ቃል አይደለም አልሽኝ። አይደለ እንዴ?
አዎ፣ ወልድ ቃል ነው ለኛ።
አመሰግናለሁ። መጽሐፍ ቅዱስ ይዘሻል?
ይሻለሁ።
ትንቢተ ሕዝቅኤል ሂጅልኝ ምዕራፍ 23። ሕዝቅኤል ምን ይላል? የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። ከዛ ቃሉን ይተርካል፣ ይናገራል። የእግዚአብሔርን ቃል ያ ወልድ ማለት ያ ነው።
እዚህ ጋር ላቁም። ቅድም ቅድም ያነበብከው ነው አይደል?
አንብቢው። አይደለም፣ ትንቢተ ሕዝቅኤል ክፈቺ። ምዕራፍ ከቁጥር 1 ላይ አንብቢው።
ትንቢተ ሕዝቅኤል 23።
ምን ይላል?
እንደዚህ ያደረጉ እንደዚህ ያደረጉ የሚለው አይደል ቅድሙ?
አይደለም፣ ቁጥር 1 ላይ አንብቢው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። ብሉይ ኪዳን ላይ ነው። አሁን አንቺ የምትይው የእግዚአብሔር ቃል ወልድ ከሆነ ኢየሱስ ክርስቶስ ከሆነ ሕዝቅኤል የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ሲል ወልድ መጣ እያለ ነው ማለት ነው። ወልድ ኢየሱስ ክርስቶስ ወደ እኔ መጣ እያለ ነው ማለት ነው። ክርስቶስ ቃል ነው፣ ንግግር ነው፣ የሚነበብ ነው። ክርስቶስ ጽሁፍ ነው እንዴ? እንዴ?
አይደለም።
ታዲያ ሕዝቅኤል እኮ እያለ ያለው ምንድን ነው? የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለሽ እና የእግዚአብሔርን ቃል ነገረሽ። ታሪክ ነው፣ ቃል ነው። ምንድን ነው የሚለው?
እሺ እዚህ ጋር ደግሞ ልንገርህ።
ሁለት በግብፅ ሀገር የሚኖሩ ምናምን ነገር እያለ ይናገራል ቃሉ ማለት ነው።
እዚህ ጋር አንድ ነገር ልንገርህ። አሁን አንተ እንዳልከው ራሱ በመጀመሪያ ቃል ነበር ይላል ዮሐንስ ወንጌል ላይ አይደል? አይደለም?
የኔን ባይደጉ አላስጨረሽኝም፣ አላስጨርሽኝም።
ስታነበው አይ ስታነበው ለዛኛው መልስ ነው።
የኔን ማስረጃ ብዬ አምጥቼ
ሌላ ቦታ አይደለም የሄድኩት። አሁን ሕዝቅኤል ላይ ላወራኸው መልስ
አላስጨረሽኝም። ይህ fair አይደለም። ልጨርስ የጀመርኩትን።
ሕዝቅኤል ላይ ነው እያወራን ያለ ነው።
ትንቢተ ሕዝቅኤል ዮሐንስ ላይ አትምጫ።
ሕዝቅኤል ላይ ስትሄድ እዚች ጋር ይችን ብቻ ንገረኝ፣ ማብራሪያ እዚህ ጋር የለኝም።
ሕዝቅኤል ላይ ያለውን ጨርስ።
በመጀመሪያ ቃል ነበር ይላል ዮሐንስ ወንጌል ላይ አይደል? ሕዝቅኤል ላይ ቃል ወደ እኔ እንዲህ ሲል መጣ ያለው ዮሐንስ ወንጌል ላይ ያለው እሱ ነው ነው የምትለው?
ምን አልሽኝ?
ሕዝቅኤል ላይ የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ ይላል።
አንቺ ነሽ እኮ አሁን እኮ የእግዚአብሔር ቃል የተባለው ክርስቶስ ነው አልሽኝ እንጂ እኛ እንደምንለው ይሄ የሚነበበው የሆነ ቃላት አይደለም፣ ንግግር አይደለም።
ዮሐንስ ወንጌል ላይ ያለው ዮሐንስ ወንጌል ላይ የጠየከኝ ቃል እሱ እግዚአብሔር ነው አልኩ እንጂ ሕዝቅኤል ላይ እንዲህ ሲል ወደ እኔ መጣ ማለት ራሱ ምንድን ነው? ንግግር እኮ ነው። ወደ እሱ የመጣው ንግግር ነው።
የትም ይሁን የኔ እናት ይኸውልሽ የእግዚአብሔር ቃል ኢየሱስ ክርስቶስ ነው ካልሽኝ እንዴ ለምንድን ነው የምታጣሚው? የእግዚአብሔር ቃል ኢየሱስ ክርስቶስ ነው ካልሽኝ ትንቢተ ሕዝቅኤል ላይ እኮ ያለው እኮ የእግዚአብሔር ቃል እኮ ነው የሚለው፣ የእግዚአብሔር ቃል እኮ ነው እያለ ያለው።
ይሄ መጀመሪያ እኔ የእግዚአብሔር ቃል ኢየሱስ ክርስቶስ ነው ያልኩ ራሱ ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ብለን ስንል ራሱ
እኮ በጣም ጥሩ። ስለዚህ ወደ ሕዝቅኤል የመጣው ኢየሱስ ክርስቶስ ነው ማለት ነው እንጂ የሚነበብ reading አይደለም፣ ንግግር አይደለም።
ኢየሱስ ክርስቶስ በአካል ከመጣ ኢየሱስ ክርስቶስ በአካል ከመጣ እዛ ጋር እንዴት የሚነበብ ሆኖ ታገኘዋለህ?
እሺ አስረጅኝ። ታዲያ የእግዚአብሔር ቃል እያለ እኮ ነው። አንቺ እኮ ነሽ ያልሽው የእኔ እናት፣ የእግዚአብሔር ቃል ማለት ኢየሱስ ክርስቶስ ነው አልሽኝ።
የእግዚአብሔር ቃል አልኩ እኮ እኔ። ኢየሱስ ክርስቶስ በአካል የሚገለጠው አንድ እግዚአብሔር ራሱ ነው እንጂ እንደዚህ እንደናንተ ቁርአን ላይ የእግዚአብሔር ቃል ነው እንደምትሉት የሚጻፍ ቃል አይደለም። በአካል የሚገለጥልን የሚወርድልን ቃል ነው።
ልክፈተው አንዴ ቆይ። የእግዚአብሔር ቃል ምንድን ነው? ንገሪኝ።
እናንተ ቃል ብላችሁ የምትሉት
የእግዚአብሔር ቃል ማን ነው? የእግዚአብሔር ቃል ማን ነው?
ራሱ እግዚአብሔር ነው።
በጣም ጥሩ አመሰግናለሁ። ነይ ይሄው ትንቢተ ሕዝቅኤል ከፍቼዋለሁ። እህት ወንድሙ ምዕራፍ 23 ይሄው የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ ሕዝቅኤል።
እሺ እዚህ ጋር በቃ።
ስለዚህ ወደ ሕዝቅኤል የመጣው የእግዚአብሔር ቃል ማን ነው? እግዚአብሔር ነው አይደለ? ይህን ነው እኮ ያልሽኝ ያለሽ።
የሚነበብ ነገር ነው እዚህ ጋር የመጣው።
ያልገባህ ነገር እኮ አለ።
ታዲያ አስተካክሊዋ።
አንድ
የእግዚአብሔር ቃል የሚነበብ ነው እያልኩሽ እኮ ነው። እንደ ቁርአን የሚነበብ ነው፣ reading ነው፣ ንግግር ነው እያልኩሽ እኮ ነው።
አይደለም፣ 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 ንግግር አይደለም፣
ይሄው ነው እያለ ይሄው የእግዚአብሔር ቃል ይሄው መጽሐፉን እየተቃወመች ያለችው by the way አይደለም ትለኛለች።
አይደለም።
ይሄው የእግዚአብሔር ቃል ላንብብላችሁ። ይሄው ሕዝቅኤል እንዲህ አለ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ። ምንድን ነው? የሰው ልጅ ሆይ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። የእግዚአብሔር ቃል ይሄው።
አንብበኸዋል። ይሄንን ጀማክ ያውቀዋል። ደግመህ አታንብለት። ለእኔ ነው አይደል?
እኔ ማስረጃን አቅርቤያለሁ። እየካድሽው እኮ ነው መጽሐፉ።
የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ ያለው ኢየሱስ ክርስቶስ እራሱ አንድ እግዚአብሔር ነው።
ኧረ በለው።
አብ ወልድ መንፈስ ቅዱስ ተብሎ አልኩህ አይደለ?
እሺ እሺ፣ እንዴት ነው የመጣው? ኧረ ያ ጀማ ዛሬ ቀን ጉድ መጣ ወላሂ። ጭራሽ በዚህን ያክል ድርቅ ብለሽ ትከራከሪያለሽ።
አብ ወልድ
ወላሂ ነው የምላችሁ። እሺ አስረጅኝ፣ አስረጅኝ። እሺ ወደ ሕዝቅኤል እንዴት ነው ኢየሱስ የመጣው? እሺ ንገሪ ንገሪ፣ እንዴት ነው ወደ ሕዝቅኤል የመጣው ኢየሱስ ክርስቶስ? የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ሲል ምናለችኝ ሰላማዊት? ኢየሱስ ክርስቶስ ወደ እግዚአብሔር መጥቶ ነው እያለችኝ ነው። Sorry፣ ኢየሱስ ክርስቶስ ወደ ሕዝቅኤል መጣ እያለ ነው። ለምን በእሷ ቤት ምንድን ነው የእግዚአብሔር ቃል ማን ነው? በእሷ ቤት ኢየሱስ ክርስቶስ ነው።
እኔ እንደዛ አላልኩም።
ለዚያ
እኔ እንደዛ አላልኩም።
ምንድን ነው ያልሽው ታዲያ?
ከእግዚአብሔር የተነገረው ቃል ይኖራል።
ምንድን ነው ያልሽው?
እግዚአብሔር በአንድነቱ የነገረው ቃል ይኖራል።
እሺ የእግዚአብሔር ቃል ማን ነው?
በአንድነቱ ማለት እኛ በአንድ አንድም ሶስትም ነው እግዚአብሔር ለኛ።
የእግዚአብሔር ቃል ማን ነው? እሺ ንገሪኝ።
የእግዚአብሔር ቃልና እዚህ ጋር ያለው የእግዚአብሔር ቃል በአንድነት ይፈታ እንደሆነ ጠይቄ እነግርሃለሁ። እዚህ ጋር ከራሴ የምነግርህ ነገር የለም። ስለዚህ በሌላ ጊዜ እንገናኛለን። ይቅርታ ከዚህ በላይ ባለኝ እውቀት ላወራ ስለማልችል።
እሺ ይሄ የማን ቃል ነው? እሺ ንገሪኝ። የሰው ልጅ ሆይ የሚለው የማን ቃል ነው?
በሌላ ጊዜ አገኘሃለሁ።
ለምንድን ነው አሁን የማትነግሪኝ? ግልጽ እኮ ነው።
ያለኝ እውቀት እንድናገር ስለማይፈቅድልኝ።
No, by the way በጣም እየሸሸሽ ነው። ይህ እኮ በጣም ግልጽ እኮ ነው።
እየሸሸው አይደለም። ይሄ ሊነግሩህ የሚችሉትን ባገኛቸው እንጋብዛቸዋለን።
እየሸሸሽ ነው። ግልጽ ነው። ይሄ ጳጳስ አይፈልግ ፓስተር አይፈልግ ግልጽ የሆነ ንባብ ነው።
አይደለም። ይልቅ ይሄ የማዕረግ ጉዳይ አይደለም። እሺ እኔ ባቅ ባነብ ሰነፍ ባልሆን ከዚህም በላይ ልነግር እችላለሁ። የክህነት ጉዳይ አይደለም።
ወላሂ ሳይገባሽ ቀርቶ አይደለም። እኔ ሐቁን ልንገርሽ እህቴ፣ ሐቁን ልንገርሽ፣ ወደ ኋላ ያልሽ ነው እንጂ ይሄ ሳይገባሽ ቀርቶ አይደለም። ግልጽ ነው። ይሄ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ።
የኔ ወንድም ይልቅ አንድ ነገር ልንገርህ።
የሰው ልጅ ያለው ማንን ነው?
እዚህ ጋር ምንም የማያውቅ ሙስሊም አምጥተህ ምንም የማያውቅ ሙስሊም አምጥተህ ኦርቶዶክስ ክርስትና ላይ ብትሞግተው ስለ አንተ ቤተ እምነት ብዙ ነገር መናገር አይችልም።
ማን ነው ይሄን እየተናገረ ያለው?
ልክ እንደዛ ነኝ ማለት እንደዛ ነኝ። ስለዚህ መሸሽ ማለት አልፈልግም ማውራት ምናምን እንደዚህ ወይ እውነቱን እየነገርከኝ አይነት ነገር አይደለም። እሺ እኔ እውቀቱ ስለሌለኝ ልነግርህ ስለማልችል ነው። ምናልባት ሰው ሁሉ ጸጋ ይለያያል አይደል?
እሺ አሁንም ሁለተኛ ማስረጃ ልጨምር እህት ወንድሞች፣ ችግር የለም እንለፍ።
ለዛ ነው እንጂ የምሸሸው እውነት የለኝም። ለማንኛውም ተከታዮች ይሄን ትምህርት የሚፈልጉ አይመስለኝም አይደል?
ሰላም
እዚህ ጋር ግን ገብቶ የሚጠይቅ ሰው ካለ መናገር ትችላለህ።
ሰላማዊ ላይ አንዴ ባትወጪ ቆንጆ ነው። እንቀጥል።
ልቀጥል አልችልም፣ ይቅርታ። በሌላ ጊዜ ግን እንገናኛለን።
ለምን ለምን?
ይሄን እነግርሃለሁ።
እሺ ምክንያትሽ ንገሪኝ።
አልጠፋም፣ እንዳታስብ። ያው እዚሁ ጋር follow አደርግሃለሁ።
ለምንድን ነው የማትቀጥይው አሁን ላይ?
አሁን መቀጠል አልችልም።
ለምን? Why? ምክንያትሽን ንገሪኝ።
ከዚህ በላይ የምገልጽልህ የማስረዳህ ነገር ስለሌለኝ ማለት ነው። በእኔ አቅም ገባ።
እሺ ለማንኛውም እሺ ችግር የለም።
በእኔ አቅም
ከፈለግሽ ውጪ፣ ቤትሽ ነው። እኔ አላስገድድሽም። በግድ ውይይት የለም። Okay
እምልህ ቁጭ ብዬ እንዳዳምጥህ አይደለማ፣ debate እንድናደርግ
እንደፈለግሽ። አይ ከፈለግሽ መነጋገር ትችያለሽ፣ እንደፈለግሽኝ። ግን አሁን ላይ ብንነጋገር
ለዛ ነው ቁጭ ብሎ ማዳመጥ ደግሞ ይሄ ከአንተ የማገኘው ትምህርት ስላልሆነ ነው። ይቅርታ።
ችግር የለም። አብሽሪ፣ እንደፈለግሽ መሆን ትችያለሽ። የእኔ እናት ከፈለግሽ መውጣት ትችያለሽ።
ያው ነፃነቱን እየሰጠኸኝ ስወጣ ገባህ፣ የመሸነፍ ምልክት እንዳልሆነ እንድታውቀው ማስረዳት የሚችል ጋር ግን ጋብዛለሁ።
አላስገድድሽም። No ይኸውልሽ የሀሳብ ሽንፈት ይኸውልሽ የሀሳብ ሽንፈት እንደደረሰብሽማ አእምሮሽ ራሱ ይነግርሻል ትክክል እንዳልሆንሽ ማለት ነው።
እዚህ ያሉትን ቤተሰቦች ያኔ ትጋብዛቸዋለህ። አይነግረኝም። የሀሳብ ሽንፈት እንደደረሰብኝ ሳይሆን ምን ያህል ራሴን ልገልጽልህ እንዳልቻልኩኝ፣ ምን ያህል እምነቴን ላብራራ እንዳልቻልኩኝና ስንፍናዬን ነው።
አይ no ችግር የለም ችግር የለም።
ምክንያቱም ያው አልተገኘሁም።
እሺ ወላሂ እንደው እኔ አይደለም የምሸውዱት፣ ወላሂ ወላሂ إنه عليم بذات الصدور።
አንተን ለምን ሸውዳለሁ?
ፈጣሪያችን አላህ ምን አለ? በልቦች ላይ ያለውን የማውቅ ነኝ ብሏል። Okay አንቺ አሁን በልብሽ ምን እንደምታስቢ፣ ምን ላይ እንዳለሽ፣ አሁን ባደረግን ውይይት ምን እንደተሰማሽ፣ ክፍተቱ ምን ጋ እንደሆነ፣ እኔ ምን ለማለት ፈልጌ እንደሆነ እንደገባሽ ሁሉም ነገር አላህ ያውቃል። Okay ለዚያ እኔን ምንም ችግር የለብኝም እኔ። ስለዚህ ችግር የለም። ከፈለግሽ መወያየት ትችያለሽ፣ ከፈለግሽ ወጥተሽ መሄድ ትችያለሽ፣ መብትሽ ነው። ግን እኔ ልቀጥልላችሁ ትምህርቱን እህት ወንድሞች፣ ይኸውላችሁ።
እሺ፣ መልካም ቀን ይሁንልህ።
ሰላማዊት የእግዚአብሔር ቃል ማለት ኢየሱስ ክርስቶስ ነው እንጂ reading የሚነበብ የሆነ ወይ ደግሞ ንግግር አይደለም እያለች ነው። ሰምታችኋል ከቅድም ጀምሮ። የእግዚአብሔር ቃል የሚባለው ራሱ የእግዚአብሔር ቃል የምንለው ራሱ የእግዚአብሔር ቃል ማን ነው? ኢየሱስ ክርስቶስ ነው እያለችኝ ነው። ዮሐንስ ወንጌል ሁለተኛ ማስረጃ ላምጣላችሁ። ዮሐንስ ወንጌል ምዕራፍ 17 ቁጥር 14 እንዲህ ይላል ኢየሱስ ክርስቶስ እኔ ቃልህን ሰጥቻቸዋለሁ። Okay፣ ክርስቶስ እግዚአብሔር ምን አለው? ክርስቶስ እግዚአብሔር ምን አለው? ቃልህን ሰጥቻቸዋለሁ፣ የሰጠኸኝን ቃል ሰጥቻቸዋለሁ ይላል። እሷ ደግሞ ምንድን ነው የምትለኝ? ራሱ ኢየሱስ ክርስቶስ የእግዚአብሔር ቃል ነው ትለኛለች። ኢየሱስ ደግሞ ምን ይላል? ከአንተ የተቀበልኩትን ቃል ሰጠኋቸው እያለ ይናገራል። ግልጽ እኮ ነው ያጀማ። ቃል ማለት እኮ የሚነበብ reading፣ okay፣ በአፋችን የምናወጣው የምንናገረው ነው እኮ ቃል ማለት። አንደኛ ቃሉን አጣመን ቃሉን ጥምም አድርገን አንደኛ፣ ሁለተኛ ማስረጃውንም ረግጠን አልፈን እንዴት ይሆናል? በአላህ ቢላህ አለይኩም ያ ጀማ። አንደኛ ቃል ማለት ኢየሱስ ክርስቶስ ነው ስንል ራሱ የቃሉን ትርጉም ቀየር ነው አንደኛ። ሁለተኛ ማስረጃ ረገጥን፣ መጽሐፍ ቅዱሳዊ ማስረጃን እየረገጥን ነው። ይሄን ሁሉ መሰናክል አልፋችሁ ግግም ብላችሁ ስትከራከሩ okay፣ ህሊናችን እያወቀ ማለት ነው። በጣም ያሳዝናል። ወላሂ ወላሂ። ምን አለ ክርስቶስ? የሰጠኸኝን ቃል ሰጠኋቸዋል። ኢንጂልን እኮ ነው። ቁርአን ላይ አላህ ለክርስቶስ ወአተይናሁ ልኢንጂል፣ ለዒሳ ኢንጂልን ሰጠነው ብሏል እኮ አይደለ እንዴ? አላህ እኮ ቃሉን እኮ ሰጥቶታል ለክርስቶስ። ያንን ነው የሚናገረው። By the way ከአላህ ዘንድ የተቀበለውን ቃል ነው። የሰጠኸኝን ቃል ሰጠኋቸው፣ ኢንጅልም ማለት ነው። አላህ ቁርአን ላይ ሱረቱ አሊ ዕምራን ላይ ኢንጅልን ለክርስቶስ እንደሰጠው ይናገራል። Okay፣ ያንን ነው እና እነሱ ደግሞ አይ ቃል ማለት የሚነበብ ና ሳይሆን ራሱ ክርስቶስ ነው ቃል በጭራሽ። ሌላኛው እኔ ሰላማዊትም ብሆን ወላሂ ሰላማዊትም ብሆን ማለት ነው ቢያንስ ሙስሊም እንኳን ባልሆን ክርስትና ላይ አልቆይም በጭራሽ በጭራሽ። ለምን በሉኝ፣ እግዚአብሔር ምንም ሳላጠፋ እርኩስ እያለ ይሰድበኛል። በሰላማዊት ቦታ ብሆን ወይ ደግሞ ሴት ብሆን እኔ ማለት ነው እሷን ሁኜ ሴት ብሆን okay፣ በእሷ ቦታ ብሆን በጭራሽ እንደው ሙስሊም እንኳን ባልሆን ክርስትና ላይ አልቆይም። ለምን? እግዚአብሔር ምንም ሳላጠፋ እርኩስ እያለ ይሳደባል። የወር አበባ በምታይበት ሰዓት ሰላማዊት እርኩስ ነች። ታውቃላችሁ? እንደ እግዚአብሔር ቃል ሰላማዊት ምንድን ነች? እርኩስ ነች። ማነው? እግዚአብሔር ነው ያለው። By the way እንዳይሰማሽ ስነ ልቦናዊ ችግር፣ ሞራላዊ ችግር ምናምን ነገር እንዳይሰማሽ፣ እኔ አይደለሁም እግዚአብሔር ነው ያለሽ።
ምንም አይነት ነገር አይሰማኝም። ሴቶች እንደውም በኦርቶዶክስ ላይ ያላቸው በክርስትና ላይ ያላቸው ክብር ይበልጣል በእስልምና ላይ ካላቸው ክብር።
አለማወቃቸው ነው ይሄ ነው እንጂ እርኩስ እያለ እየሰደበሽ በክርስትና ላይ የምትቆይበት ምክንያት የለም። ምንም ሳታጠፊ
የቱ ጋር ነው እርኩስ ያለኝ?
ምንም ሳታጠፊ እኮ ነው የሚገርመው ነገር። ኦሪት ዘሌዋውያን ምዕራፍ 15 ቁጥር 25 እርኩስ ናት ይላል። ደም በሚፈስሽ ሰዓት እርኩስ ነሽ ይልሻል።
አንብበው እስኪ። አንብበው።
ይኸው ነገርኩሽ፣ ቃሉን እኮ ነገርኩሽ። እኔ አውቀዋለሁ፣ በቃል አውቀዋለሁ። ከፈለሽ ግቢና አረጋግጪው። ኦሪት ዘሌዋውያን ምዕራፍ 15 ቁጥር 25 ላይ ሴት ልጅ በመርገሟ ጊዜ ይልሻል። መርገምሽ ምንድን ነው? የወር አበባ ማለት ነው። በዛን ጊዜ ደም ሲፈስሽ ማለት ነው እርኩስ ናት ይላል። ከፈለግሽ ክፈችና አንብቢው። አይ ደግሞ ካልሽ እኔ ከፍቼ አሳያቸዋለሁ፣ መጽሐፉን ከፍቼ ማለት ነው። እርኩስ ብቻ አይደለሽም አንቺ ከቤት ተባረሽ በረት ማደር አለብሽ እንደ እግዚአብሔር ቃል። ይሄ ነው የሚገርምሽ። ከቤት ወጥተሽ ማለት ነው በረት ወይ ደግሞ የሆነ ክፍል ሰው የሌለበት ሰው የማያድርበት ክፍል ማደር አለብሽ። ለምን በይ እርኩስ ብቻ መሆን አይደለም፣ እርኩስነትሽን ታስተላልፊያለሽ ለሰዎች፣ ለአባትሽ፣ ለእህትሽ፣ ለወንድምሽ። ከተነካካሽ እንደ ቫይረስ ይተላለፋል። እግዚአብሔር ነው የሚለው። ከፍቼ ያሳይሻለሁ ከፈለግሽ። የተቀመጥሽበትን ቦታ ወንድምሽ መጥቶ ቢቀመጥበት፣ የቆምሽበትን ቦታ ወንድምሽ መጥቶ ቢቆም እሱም እርኩስ ይሆናል፣ ይተላለፋል። ይህን ያህል በር ከነካሽ፣ የቤቱን በር ከነካሽ፣ አንቺ የነካሽውን part ደግሞ ወንድምሽ መጥቶ ቢነካ እርኩስ ይሆናል፣ ወይ አባትሽ ወይ እናትሽ። ለዚያ ምንድነው መፍትሄው? በረት ሂደሽ ማደር ነው፣ ወይ ደግሞ ሰው የሌለበት ቦታ ሂደሽ ማደር ነው፣ ወይ ደግሞ ጫካ ገብተሽ ማደር ነው።
እስቲ አንድ ጥያቄ ልጠይቅ። አንድ ጥያቄ ልጠይቅ።
ከፈለግሽ ከፍቼ አሳይሻለሁ ማስረጃዬ።
አይ፣ ከዚህ ጋር አይደለም።
ታዲያ እንደዚህ ሴቶችን እያዋረደ okay፣ አንቺ ሰው እኮ ሰውኛ ከተሰማሽ ማለት ነው።
አንድ ጥያቄ ልጠይቅ። የሴቶች የወራዊ ግዴታ ወይም የሴቶች የወራዊ ግዴታ ወይም የሴቶች የወር አበባ እንዴት ነው ሊመጣ የቻለው?
Okay፣ ወደ ስንምጣ እሺ፣ አሁን ያልኩሽን ሀሳብ ተቀብለሻል።
ሲፈጠሩ ነበረባቸው እንዴ?
በመጀመሪያ አሁን ያልኩሽን ተቀብለሻል።
ሲፈጠሩ ነበረባቸው? አይ መጀመሪያ ሲፈጠሩ ለሱ ነው፣ ለሱ ጥያቄ መልስ ነው የሚሰጠኝ።
አሁን ያልኩሽን ተቀብለሻል አይደል?
አንተ የምታብራራልኝ ነገር ሌላ ቦታ አይደለም።
ሌላ ቦታ እየሄድሽ ነው እኮ። እሺ እንመለስበት፣ ችግር የለም። እሺ እንዳለ ይቀመጥ።
አለ። ያን እቀበላለሁ። መጽሐፍ ቅዱሳዊ ነው። ሴቶች በወር አበባ ጊዜ ከቤት መለየት አለባቸው ይላል፣ አውቃለሁ። ይሄ
ከቤት መለየት አይደለም እንዴ? እሱ ብቻ አይደለም፣ እርኩስ ነሽ እያልኩሽ እኮ ነው።
ይሁን። አዎ አውቃለሁ የምትለውን የነካቸው የረከሰ ይሆናል።
ታዲያ እርኩስ ነኝ በይ፣ አምነሽ ተቀበይ። እርኩስ ነኝ በይ እንደ እግዚአብሔር ቃል እስኪ በይ እስኪ አንቺ ካላፈርሽበት የእግዚአብሔርን ቃል እኔ በወር አበባ ጊዜ እርኩስ ነኝ በይ፣
ይሄ የምታነበው በብሉይ ኪዳን ያለ ነው፣ በአዲስ ኪዳን ያለ ነው? በብሉይ ኪዳን።
እርኩስ ነኝ በይ እስኪ ካላፈርሽበት የእግዚአብሔርን ቃል እርኩስ ነኝ በይ።
አዲስ ኪዳን ንጹህ አድርጎኛል። በኢየሱስ ክርስቶስ ንጹህ ሆነናል። አለቀ። ያ ይል እርኩስ ነኝ የምለው ብሆን ነው፣ እኔ ብሆን ነው።
እ? ነሽ።
እርኩስ ነኝ የምለው አሁን ላይ ያለች ሴት እርኩስ ብትሆን ነው።
ማስረጃ ልስጥሽ እንደሆንሽ ማስረጃ ልስጥሽ።
አሁን ላይ እርኩስ አይደለንም። በኢየሱስ ክርስቶስ ደም
ነሽ። ማስረጃ ልስጥሽ።
ይተላለፍ እንኳን እኔ ያኔ ተው የሚፈስብን ደም የሚፈሰን ደም አይደለም ብቻ አይደለም የሚያረክስን፣ የሚሰሩት ጽድቅ ጭምር።
ማስረጃ ልስጥሽ እርኩስ እንደሆንሽ።
አዳምጠኝ። ጽድቅ እንኳን የሚሰሩት እንደ መርገም ጨርቅ ተቆጠረብን ብለዋል። ጽድቅ እንኳን የሚሰሩት ማለት ነው። ያ ማለት ምንድን ነው? የሚተላለፍ ኃጢአት ከአዳም የመጣ ኃጢአት ስለነበረብን ነው ያ ነገር። አንድ ጥያቄ ጠየቅኩህን ግን አልመለስክልኝም።
ሌላ ጉድ አመጣ።
የጠየቅኩህን ግን አልመለስክልኝም።
ምንድን ነው ጥያቄ?
ይሄ የወር አበባ እንዴት ሴቶች ላይ ሊመጣ ቻለ? ሔዋን ስትፈጠር ነበረ?
ቆይ ቆይ ቆይ፣ በመጀመሪያ እርኩስ አይደለሁም ብለሻል።
እኔ አሁን እርኩስ አይደለሁም፣ በኢየሱስ ክርስቶስ ንጹሕ ነኝ።
ይኸው ማስረጃ ልስጥሽ እርኩስ እንደሆንሽ የእግዚአብሔርን ቃል።
ይሄ ብሉይ ኪዳን ላይ የምታነበው ነው። በአዲስ ኪዳን እኛ አዲስ ሕያው
ምንድነው ችግሩ? ብሉይ ኪዳን ላይ ቢሆን ምንድነው ችግሩ? የኔ እናት?
ብሉይ ኪዳን ላይ መስዋዕት የምንሰዋው የለ እዚህ ጋር አውቄ
ለመስዋዕት አይደለም ማውራሽ my sister፣ ለእግዚአብሔር የምታቀርቢው መስዋዕት አይደለም አሁን እያልኩሽ ያለሁት። ብሉይ ኪዳን ላይ እንደ ማስረጃ ብጠቀም ምንድን ነው ችግሩ ነው?
በአዲስ ኪዳን ላይ የተሻረ ስለሆነ ችግሩ እሱ ነው።
ማስረጃ አምጪልኝ። ማነው የሻረው? ማነው የሻረው?
ክርስቶስ ኢየሱስ ክርስቶስ።
ማስረጃ አምጪልኝ። ማስረጃ አምጪልኝ። እኔ ደግሞ ጭራሽ ሊሽር እንዳልመጣ እንደውም ሊፈጽም እንደመጣ ማስረጃ ሰጥሻለሁ ከአዲስ ኪዳን። የብሉይ ኪዳን ሕግ
ሕግን ልሽር እንጂ ልፈጽም አልመጣሁም፣ ሕግን ልፈጽም እንጂ ልሽር አልመጣሁም ይላል አይደል?
አመሰግናለሁ፣ አመሰግናለሁ። እሱን ነው የምልሽ።
መልካም። በብሉይ ኪዳን ላይ ካነበብከው መስዋዕት በየጊዜው ያቀርቡ እንደነበር ታውቃለህ አይደል?
እሱ ርዕሳችን አይደለም፣ topic ኣችን አይደለም።
በሐዲስ ኪዳን በሐዲስ ኪዳን አለ?
እሱ ርዕሳችን አይደለም።
ንገረኝ። እሺ። አዎ፣ የሚፈጸምና የሚሻር ሕግ ስላለ የሚፈጸምና የሚሻር ሕግ ስላለ እሱንም ለይተህ እንድትወስድ ስለምፈልግ ነው።
ለመስዋዕት እያወራን እኮ አይደለም። ርዕሳችን አይደለም።
ሕግን ሁሉ ልፈጽም እንጂ ልሽር አልመጣሁም ብሏል። በአዲስ ኪዳን ላይ ላንብበው እያልክ አይደል እንዴ? በብሉይ ኪዳን ስታነበው ሴት የረከሰች ናት የሚል አለ አይደል? ብሉይ ኪዳን ላይ፣ አዲስ ኪዳን ላይ አለ?
እርኩስ ነሽ፣ እርኩስ ነሽ። አዎ፣ እንደ እግዚአብሔር ቃል
አዲስ ኪዳን ላይ አለ እሱ የለም። አንደኛ። ሁለተኛ አዲስ ኪዳን ላይ ቤተ መቅደስ እየገቡ በግ ይሰዋል፣ በግ ይሰዋሉ።
ብሉይ ኪዳን ላይ አለ። አልተሻረም፣ ህጉ ተሽሯል ካልሽ ማስረጃ አምጪልኝ እያልኩሽ እኮ ነው የእኔ እናት።
አዳምጠኛ። የተሻረ ህግ አለ፣ ያልተሻረ ህግ አለ። ብሉይ ኪዳን ላይ እየገቡ ይሰው የነበረው አዲስ ኪዳን ላይ አለ ወይ? ያ ስርዓት አሳየኝ።
ይኸውልሽ መሰዋት ይሻር አይሻር እሱ አይደለም point ኣችን አሁን። አንድ አዳምጪ፣
ስለዚህ የተሻረ ህግና ያልተሻረ ህግ እንዳለ መጀመሪያ ማወቅ አለብህ።
አዳምጪኝ፣ አዳምጪኝ፣ አዳምጪኝ። ይኸውልሽ በብሉይ ኪዳን ላይ ስለ መስዋዕት ለፈጣሪ ነፍስን አርዶ መስጠት መስዋዕትነት መክፈል ማለት ነው። ነፍስን ማረድ የመሳሰሉ ይሄ ነገር በሐዲስ ኪዳን ላይ አለ ወይስ የለም? ጉዳያችን አይደለም እሱ። አሁን እያወራን ያለ ነው።
የተሻረ እሱ ሳይሆን ጉዳያችን ህግን ሁሉ ልፈጽም ሲልክ የሚፈጽመው አለ፣ የተሻረ ህግ አለ።
ቆይ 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 አንዴ።
እሱን እንድትረዳ ነው እንጂ የፈለግኩት ስለኛ መሰዋት እና በፊት አሁን አለመሰዋት እንድትረዳ አይደለም።
ገባኝ። ሀሳብሽ ገብቶኛል። ሀሳብሽ ገብቶኛል።
እሱን መረዳት አይጠበቅብህም።
ሀሳብሽ ገብቶኛል። ሀሳብሽ ገብቶኛል።
መልካም።
በአጭሩ አሁን ግልጽ ሳደርግልሽ ኢየሱስ ክርስቶስ by the way ብሉይ ኪዳን ላይ ለራሱ እኮ ሴት ልጅ እኮ እርኩስ ናት እኮ የሚለው ኢየሱስ ክርስቶስ ነው። ታውቃላችሁ ነው አይደለም?
እናውቃለን፣ እናውቃለን። ይበል ብሏል።
እንደ አንቺ እምነት ማለት ነው። እንደ አንቺ እምነት አስጨርሽኝ አንዴ።
ግን አልኩህ እኮ ብሏል። ይሄ መርከስ የመጣው ከየት ነው? ከገዛ ኃጢአታችን ነው።
አንዴ አስጨርሽ።
ከገዛ ኃጢአታችን ነው የመጣው።
እሱ ደግሞ ሌላ ትልቅ confusion፣ ሌላ ችግር እያመጣሽ ነው። አሁን ዛሬ ላይ ከየት የመጣ ነው? እስኪ አንቺ መልሽልኝ።
አንድ ጥያቄ እኔም እኮ ጠይቄህ አልመለስክልኝም። ሴት ልጅ ስትፈጠር ሴት ልጅ ስትፈጠር ነበረባት ወይ?
የውርስ ኃጢአት አይደለም? የውርስ ኃጢአት እኔ ራስሽ እንድትመልሹ ስለፈለኩ ነው። By the way እሺ።
አይ፣ አንተ ራሱ ስትመልስልኝ ይሄንን ተያይዞ የሚመጣ መልስ አለ።
እሺ።
ለዛ ነው ሴት ልጅ ስትፈጠር የወር አበባ አላት?
አዎ አላት።
ቀድሞ ስትፈጠር ከአዳም ጎን ስትፈጠር አላት?
ማለት ቀድሞ ስትፈጠር ማለት ሳትፈጠርማ እንዴት ይኖራታል? ከተፈጠረች ግን የወር አበባ ይኖራታል ነው።
ስትወለድ አላልኩም። አንድ ተብሎ ከአዳም ጎን እግዚአብሔር ሲሰራት፣ ሲፈጥራት አይባልም፣ ሲሰራት።
በምትፈጠርበት ሰዓት የወር አበባ እንዳላት ማስረጃ የለኝም እኔ።
እሱን ፈልግልኝ መጀመሪያ። ስለዚህ የወር አበባ እንዴት ልታይ ቻለች?
Okay፣ አሁን እኮ ይኸውልሽ ሌላ ጉድ እያመጣሽ ነው። By the way ታውቂያለሽ፣ ሌላ ችግር፣ ሌላ confusion እያመጣሽ ነው።
ስነ ፍጥረት ላይ እንግዲህ ያው የእናንተን ማስተምሮ ስለማላቅ ነው እዚህ ጋር እየጠየቅኩ ያሉት፣ ሌላ ጉድ ምናምን እንድትለኝ ሳይሆን እንዴት ይሄ ነገር ሊመጣ እንደቻለ።
ለማንኛውም ለማንኛውም አሁን ያነሳቸው እህት ወንድሞቼ ትልቅ ጥያቄ ነው ደግሞ አሁን ያነሳቸው ማለት ነው። ይኸውላችሁ የወር አበባ መርገም ነው በራሱ ማለት ነው። ኦሪት ዘፍጥረት ምዕራፍ 15 ከቁጥር 10 ጀምሮ እንደገለጸው መርገም ነው። ለምንድን ነው መርገም የተባለው? ሴቶች ሐይድ ይሄ ደም የሚፈሳቸው በየወሩ የሚመጣቸው የወር አበባ በራሱ ምንድን ነው? መርገም ነው። ለምንድን ነው መርገም የተባለው? ሔዋን ጥፋት አጠፋች፣ ላጠፋችው ጥፋት እየተቀጣች ማለት ነው። ልክ ነኝ አይደለም? ሰላማዊት፣ ሔዋን ባጠፋችው ጥፋት አይደለም?
ቀጥል። እኔ እዚህ ጋር ላርምህም ላስተካክልም ስለማልችል
እኔ ራስሽ እንድትመልሽልኝ ፈልጌ ነው። By the way እኔ መልሱ ጠፍቶኝ እኮ አይደለም፣ ራስሽ እንድትመልሽልኝ ስለፈለግኩኝ ነው። Okay።
መልሱን ስለምታውቀው እኔ ልመልስልህ አልችልም። እየቀጠልክ እኔም አዳምጥሃለሁ።
እሺ። ለማንኛውም አሁን ሌላ ጥያቄ ያልኳችሁ ምንድን ነው? ዛሬ ላይ ሴቶች የወር አበባ ሲያዩ እየተቀጡ ነው። ታውቃላችሁ? እግዚአብሔር እየቀጣቸው ነው። እግዚአብሔር እየቀጣቸው። ለምንድን ነው የሚቀጣቸው? ጠዋት ላይ ሔዋን ባጠፋችው ጥፋት። ዛሬ ላይ እነደመቁ እነ ሰላማዊት ለምንድን ነው የሚቀጡት? ጠዋት ላይ የነደመቁ የነ ሰላማዊት እናት የሆነችው ሔዋን ማለት ነው ጥፋት ስላጠፋች በእሷ ጥፋት አማካኝነት እ?
ይሄንን ከየት ነው እያልክ ያለኸው? ይሄንን ከየት ነው እያልክ ያለኸው?
እንደ ክርስቲያኖች እምነት።
የእኛን እምነት አታውቀውም። ምክንያቱም ዛሬ ላይ ብለህ ነው የምታወራው።
ይሄ ነው እምነታችሁ።
ዛሬ ላይ ብለህ ነው የምታወራው።
እምነታችሁ ይሄ ነው።
እኛ ኢየሱስ ክርስቶስ መጥቶ ከተሰቀለልን ወዲህ የውርስ ኃጢአት የለብንም።
የወር አበባ ምንድን ነው መነሻው?
ይህንንም እወቅ።
እሺ መልሽልኝ። ምንድን ነው መነሻው?
መነሻውን ልነግርህ አልችልም።
ለምንድን ነው የማትናገሪው?
ያለኝ እውቀት ግድብ ነው።
አታውቂው መነሻውን?
ያለኝ እውቀት ግድብ ነው። እኔ አላውቀውም ማለት እኔ አላውቀውም ማለት የለም ማለት አይደለም።
አታውቂውም ማለት ነው።
እሺ።
Okay። እና ስነግርሽ አዳምጪ፣ ስነግርሽ አዳምጪ። ይኸው ኦሪት ዘፍጥረት ከፈለግሽ መመልከት ትችላለሽ።
አንተ ሳይሆን ለእኔ የምትነግረኝ።
እኔ በማስረጃ ነው ማስረዳሽ፣ በማስረጃ ነው ማስረዳሽ። ኦሪት ዘፍጥረት ምዕራፍ 3 ነገርኩሽ እኮ።
እሺ መነሻው ምንድን ነው? አንተ ስታስረዳኝ።
ዛሬ ላይ አንቺ ደም እየፈሰሰ የምታየው ነገር ለምንድን ነው? እግዚአብሔር እየቀጣሽ ነው አልኩሽ። ታሪኩን ግቢና ተመልከች። ኦሪት ዘፍጥረት ምዕራፍ 3 okay። ምንድን ነው ሲባል ሔዋን ጥፋት አጠፋች። ላጠፋችው ጥፋት ቅጣት እየቀጣን ነው እግዚአብሔር። ቅጣቱ ምንድነው? ደም እንዲፈሳት ነው። አይሽ አይደለ? ስለዚህ ሌላ ጥያቄ አነሳ፣ ሌላ ጥያቄ አመጣሽ አልኩሽ። ለምንድን ነው? ክርስትና ማለት ሔዋን ባጠፋችው ጥፋት አንቺን የሚቀጣ ነው። ሔዋን የተከለከለችውን ነገር ነካች፣ ድንበር አለፈች። አንቺ ግን በሰዓቱ ከሔዋን ጎን ቁመሽ አልተባበርሽም፣ ስታጠፋ ሐሳብ አልሰጠሽም፣ እጅሽ የለበትም፣ ከደሙ ነፃ ነሽ። ነገር ግን ሔዋን ባጠፋችው ጥፋት ዛሬ ላይ አንቺንም እግዚአብሔር ምን ይልሻል? ይቀጣሻል። አይሽ አይደለ? ለምሳሌ በአጭሩ የሰላማዊት እናት ዛሬ ላይ እናትሽ አሁን የሆነ ጥፋት ብታጠፋ እሷ ባጠፋችው ጥፋት አንቺም ትቀጫለሽ። ምን አጠፋሽ ለምን ሲባል እናትሽ ስለሆነች ብቻ እንጂ እናትሽ ባጠፋችው ወንጀል ኃጢአት እጅሽ የለበትም አንቺ።
ሀሳብ አልሰጠሽም፣ እጅሽ የለበትም፣ ከደሙ ነፃ ነሽ። ግን ትቀጫለሽ። ለምን ሲባል እግዚአብሔር ለምን ብለን ስንጠይቀው ልጇ ስለሆንሽ፣ ልጇ ስለሆንሽ። Okay፣ የቱን ያህል ከአቅል የራቀ፣ okay፣ የቱን ያህል confuse፣ የቱን ያህል ጥያቄ እንደሚፈጥር በጭንቅላታችን ላይ ተመልከች። እናትሽ ባጠፋችው ጥፋት አንቺ ትቀጫለሽ። ክርስትና ማለት ይሄ ነው። ከበደ ባጠፋው ጥፋት አበጋዝ ይቀጣል ነው። ክርስትና ማለት ይሄ ነው።
ክርስትና ማለት ይሄ አይደለም።
ይሄ ነው።
ያ ሲሆን የነበረው አልኩ እስከ ምን ድረስ ነው? ኢየሱስ ክርስቶስ እስከ መምጣቱ ድረስ ነው አልኩ። የውርስ ኃጢአት ስለነበረባቸው መጽሐፉን ካነበብኩት አይተሃላ።
Still still ዛሬ
ካነበብከው ምን ይላል? ጽድቃችን እንደ መርገም ጨርቅ ሆነብን ያሉት የውርስ ኃጢአት ስለነበረብን የሚሰሩ ጽድቅ በሙሉ ሊያዝላቸው አልቻለም፣ ሊታይላቸው አልቻለም።
አንቺ ይህንን ህግ አፍረሽበት ብሉይ ኪዳን ላይ የቀረ ነው እያልሽኝ ነው።
ስለዚህ
ይኸውልሽ still ዛሬ ቆይ ልጅ ወልደሻል?
የውርስ ኃጢአታችን የውርስ ኃጢአታችን ብሉይ ኪዳን ላይ ቀርቷል።
ቆይ አንዴ መልሽልኝ። አንቺ ልጅ ወልደሻል አልወለድሽም? መልሽልኝ ይሄንን።
ምሳሌው የአንቺ ኃጢአት ወደ ልጅሽ ይተላለፋል ነው አይደለም?
እስኪ ቆይ አይደለም፣ ቆይ ልጅ ወልደሻል አልወለድሽም?
አልወለድኩም።
ፈቃደኛ ከሆንሽ ብትነግሪኝ ደስ ይለኛል።
አልወለድኩም።
ለወደፊት ፈጣሪ ብሎ ልጅ ከወለድሽ ማለት ነው አምጠሽ ነው አይደል የምትወልጂው?
እግዚአብሔር ያውቃል።
በጣም በቃ ችግር የለም። እንደ ምሳሌ እሺ በቃ በአጭሩ ዛሬ ላይ ሴቶች አምጠው ይወልዳሉ፣ አምጠው ይወልዳሉ። ለምንድን ነው አምጠው የሚወልዱት? እ? መልሽ።
አንተ ንገረን፣
እ?
አንተ ንገረን። መቼም ለምንድን ነው ምግብ በአፍ የሚበላው?
ኦሪት ዘፍጥረት ምዕራፍ 3 ኦሪት ዘፍጥረት ምዕራፍ 3 ላይ ስንመለከት አምጦ መውለድ ከየት የመጣ ነው? ሔዋን ጥፋት አጠፋች፣ እግዚአብሔር ቀጣት። አምጠሽ ውለጂ ብሎ ቀጣት። ለምንድን ነው የቀጣት?
የቱ ጋር ነው እንደዛ የሚለው?
እ?
እስቲ ንገረኝ።
እሺ ዝም ብዬ የማወራ መስሎሻል?
ዘፍጥረት 3 ስንት ላይ ንገረኝ።
ይሄው ምዕራፍ 3 ምዕራፍ 3 ከቁጥር 1 ጀምሮ አንብቢው።
ዘፍጥረት 3 ስንት ላይ ነው እንደዛ የሚለው? ሶስት ስንት ላይ?
ከቁጥር 1 ጀምሮ አንብቢው ታገኘዋለሽ ሙሉ ሀሳቡን።
የሰው አለመታዘዝ ይላል።
አንብቢው። Yeah፣ በጣም ጥሩ። የሰው አለመታዘዝ topic ኡን ለራሱ ተመልከቱ። ስለ አዳምና ስለ ሔዋን ነው። አንብቢው።
እባብም እግዚአብሔር አምላክ ከፈጠራቸው ከምድራዊ አራዊት ይልቅ እያለ እስቲ እግዚአብሔር በገነት ካለው ዛፍ ሁሉ አትብሉ ያላችሁ ለምንድን ነው አላት። ሴቲቱም ለእባቡ አለችው፣ በገነት መካከል ካለው ከሚያፈራውም ዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ
አለ
እንዳትሞቱ፣ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም።
ያ
እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም እንደምትሆኑ መልካምንና ክፉን እንደምታውቁ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፍ ለመብላት ነው እንጂ አላት። ነው እንጂ ብሎ ሲያቆም ሴቲቱም ዛፉን ለመብላት ያማረ እንደሆነ ለዓይን ለማየት እንደሚያስጎመጅ መልካምንም እንደሚያሳውቅ ባየች ጊዜ ከፍሬው ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ።
Exactly.
የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ፣ አፈሩም። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልም አደረጉ። በመሸም ጊዜ የእግዚአብሔር የአምላክ ድምፅ በገነት ውስጥ መጣ። ሲመላለሱም አዳምና ሚስቱ ከእግዚአብሔር
ጥሩ እያነበብሽ እኮ ነው። ድምፅሽን ከፍ አድርጊው። እንዳሁን እያነበብሽ ሂጂ፣ አትደብቂው ድምፅሽን። ቀጥይ።
እግዚአብሔር አምላክም አዳምን ጠርቶ አዳም ወዴት አለህ አለው። አዳምም አለ በገነት ስትመላለስ ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩም። እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? አዳምም አለ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷም ከዛፍ ሰጠችኝና በላሁ። እግዚአብሔር አምላክም ሴቲቱን ይህን ለምን አደረግሽ አላት። ሴቲቱም እባብ አሳተኝ እና በላሁ አለች።
Yeah፣ አንብቢ። ከዛስ አሁን ቅጣቱ ነው የሚናገረው። እንግዲህ ተመልከቱ፣ እግዚአብሔር ጠየቃቸው። አዳም ለምን የከለከልኩን ነገር ነካ? ሔዋን ለምን? ምክንያታቸውን ተናገሩ። እግዚአብሔር ግን ምክንያታቸውን ሳይቀበል ቀጥታ ነው የሚቀጣቸው ማለት ነው። ቀጥይ አንብቢው።
ምክንያታቸውን እኮ እዚህ ጋር ተናግረዋል አይደለም?
ቀጥዩ ቀጥዩ፣ አታቆሚ።
አይ መሀል ላይ ስትገባና ስትናገር መልስ እየሰጠክበት ሰዎች ላይ ጥያቄ የሚፈጥር ነገር ብቻ ፈጥራት።
እኮ ምክንያታቸውን ተናገረዋል እኮ። አልፈጠርኩም እንዴ? ምክንያታቸውን ተናገሩ።
አይ እግዚአብሔር ምክንያታቸውን ሳይጠይቃቸው ስትል ትእዛዝ ነው። በቃ አለቀ። ምንም ምክንያት አያስፈልገውም።
አይደለም። ኧረ እንደሱ አይደለም ያልኩት። ምክንያታቸውን ሳይቀበል ነው ያልኩት። ምክንያታቸውን ሳይቀበል ቀጥታ እግዚአብሔር ይቀጣቸዋል።
ምክንያታቸውን ለምን ይቀበላል? የእሱን ትእዛዝ ለማፍረስ ምንም ምክንያት አያስፈልግም።
አንብቢው። እሺ እኮ አዎ፣ ቀጥይው። አሁን አንብቢው፣ ቀጥይው።
እሺ ለሴቲቱ ያላት ላይ እንቀጥል።
ሰላማዊት ምንም
ስለ እባብ የተደረገ
መወዛገብ አያስፈልገውም። ካቆምሽበት ቀጥይው የእግዚአብሔርን ቃል ግራ ቀኝ አትበይ።
እባቡ ላይ ሰዓት ላለመፍጀት ነው። እባብን
ደርሰናል፣ ደርሰናል።
በደረት ትሳባለህ፣ በደረት ትሳባለህ ምናምን ያለው አለ።
አንብቢው፣
ሴቲቱ ላይ ደረስን።
አንብቢው፣ አንብቢው፣ ደርሰናል።
ለሴቲቱም እግዚአብሔር አላት፣ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ፣ ከወለድሽም በኋላ ፍቃድሽ ወደ ባልሽ ይሆናል።
በቃ ያዡ ያዡ፣ በቃ በቃ ያዡ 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 ያዡ። እግዚአብሔር ሔዋንን ምን አላት? ስትወልጂ ጭንቅሽን አበዛዋለሁ፣ አምጠሽ ትወልጃለሽ። ለምንድን ነው እንደዚህ ብሎ ለምንድን ነው ይህንን ቅጣት የሰጣት? ለምንድን ነው? ስላጠፋች አይደለም?
አዎ።
አመሰግናለሁ። ስለዚህ ሴቶች አመጠው እህ ብለው መውለዳቸው መነሻው ምንድን ነው? ጠዋት ላይ ሔዋን foul ስለሰራች፣ ስላጠፋች፣ ድንበር ስላለፈች እግዚአብሔር ሔዋንን ቀጣት አይደለ እንዴ? አዎ ብለሻል፣ መስክረሻል። ምንም የሚካድ ነገር አይደለም። ስለዚህ ሔዋን ባጠፋችው ጥፋት ዛሬ ላይ እህቶቻችን እየተቀጡ ነው። አንቺም አምጠሽ እየወለድሽ ነው ዛሬ ላይ። ለምን ሲባል እናትሽ ጥፋት ስላጠፋች። ይሄ ነው። ስለዚህ ክርስትና ማለት ይሄ ነው። ሰው ባጠፋው ሌላን ሰው ይቀጣል የምልሽ ለዚህ ነው። አየሽ፣ ክርስትና ማለት ከበደ ባጠፋው ጥፋት አበጋዝን ይቀጣል። ከበደ ቢሰርቅና እስር ቤት ቢገባ የከበደ ልጅ አበጋዝም አብሮ እስር ቤት ይገባል። የከበደ ልጅ አበጋዝ ለምን እስር ቤት ገባ ስንል ልጁ ስለሆነ። አበጋዝ እኮ ምንም እኮ እጁ እኮ ንጹህ ነው። አባቱ እኮ ጥፋት ሲያጠፋ እኮ አባቱ አስጨርሽኝ አስጨርሽኝ።
እሺ እዚህ ጋር ደግሞ እኔ ላውራ። ይበቃል። ይሄ ከዚህ በላይ ማብራሪያ የሚያስፈልገው ነገር አይደለም። ማብራሪያ ከዚህ በላይ አያስፈልገውም።
አባቱ ከበደ አንድ አስጨርሽኝ፣ እናት አስጨርሽኝ አስጨርሽኝ።
አለቀ። ክርስትና ማለት አልኩ ምንም የምጨርሰው ነገር የለም እኮ ያስተምሩ አይደለም።
አባቱ ከበደ ጥፋት ሲያጠፋ ጥፋት ሲያጠፋ አብሮት አልነበረም፣ ሀሳብ አልሰጠም፣ እጁ የለበትም፣ ከደሙ ነፃ ነው።
ማብራሪያ ነው የሰጠው። እየደጋገምከው ነው በነገራችን
ነገር ግን አብሮ ይቀጣል።
እየደጋገምክ ብቻ ነው ያለው። አዲስ ነገር እየተናገርክ አይደለም።
ለምን ከተባለ ልጁ ስለሆነ። ይሄ ነው ክርስትና ማለት ይሄ ነው። አሁንም ቀጥዩ፣ አንብቢ።
ክርስትና ማለት ይኸውልህ ክርስቶስ መጥቶ እስኪሰቀል ይህ ነገር ነበር እናምናለን።
ዛሬ አመጠሽ መውለድሽ የለም። ዛሬ አመጠሽ መውለድ ዛሬ ላይ የለም።
እስቲ በአንተ ንገረኝ። በእናንተ እምነት ያለውን ደግሞ ንገረኝ እስቲ።
የለም ዛሬ ላይ
አምጬ መውለዴ አልቀረም፣ ነገር ግን የውርስ የውርስ ኃጢአትነቱ ቀርቷል።
ተሽሯል። ይሄም
በእናንተ እስቲ ምንድን ነው አምጦ እንደወለድ
እሺ፣ ሌላ ጥያቄ ደግሞ ላንሳ። እህት ወንድሞች፣ ወላሂ የሚነሳው ጥያቄ ብዙ ነው። እሺ ወደ እኔ እመጣለሁ።
የእናንተ ሴት አሁን በእስልምና ያሉ ሴቶች
አንዴ እናጠቃልል። ይሄን እንጨርስና ወደ እኔ እመጣለሁ። ችግር የለም። አሁን ስለነካካሽኝ አንዴ እንጨርስ። አንደኛ ጥያቄያችን ይሄ ነው።
በአጠቃላይ እኔ ልንገርህ፣ አንተ አሁን የለ የተሳሳተ ማብራሪያህን ለህዝቦች የተሳሳተ ማብራሪያህን እያገናኘ ገንዘብ እየሰጠ አንተ በሁለቱም እምነት ዙሪያ አንድ ጊዜ ላውራ እሺ።
አንዴ ቆይ፣ አንዴ ወደ እኛ እንመጣለን። ምንም ምንም አንድ ስህተት የለውም። ያውቃሉ አዳማጮች። ይኸውልሽ ሀታ ክርስቲያኖች ለራሱ ያውቃሉ። ክርስቲያኖች ለራሱ ያውቃሉ።
በሁለቱም
ምንም የተሳሳተ ገለጻ እንዳልሆነ ያውቃሉ። እዚህ ያሉ ክርስቲያኖች ለራሱ
ይኸውልህ አንድ ክርስቲያን አሁን እኔ እማቃትን ያክል ልናገር እችላለሁ፣ ግን ክርስትናን ወክዬ ሙሉ ለሙሉ ልናገር አልችልም። ምክንያቱም እውቀቴ ስለማይፈቅድልኝ አላውቅም አልኩ። ሲጀመርም ነግሬሃለሁ። በማውቀው ልክ ግን እነግርሃለሁ። አንድ ማውቀው ምንድን ነው፣ ክርስቶስ መጥቶ እስከሚያድነን ድረስ ተሰቅሎ ደሙን አፍስሶ ለኛ እስከሚሰዋልን ድረስ የውርስ ኃጢአት ነበረብን። ይህንን አምናለሁ። እርሱ ስለኛ ብሎ ከሞተ በኋላ ግን የውርስ ኃጢአት የለብንም። እያንዳንዱ አምኖ ተጠምቆ ይድናል። አምኖ ተጠምቆ መልካም ስራ ሰርቶ ይድናል።
የእግዚአብሔርን ቃል እሺ፣ የእግዚአብሔርን ቃል ቀጥለን አንብበው፣ ቀጥለን አንብበው። የእግዚአብሔርን ቃል ጉዱ አላለቀም። ቁጥር 17 አዳምንም አለው። By the way እኔ ጋ ያለው መጽሐፍ ቅዱስና እሷ ጋ ያለው መጽሐፍ ቅዱስ ይለያያል። ታውቃላችሁ፣ ይሄንን ይለያያል። አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዙህ ዛፍም በልተሃልና። እግዚአብሔር እኮ ነው እየቀጣው እኮ ነው አዳምን። አዳምን እግዚአብሔር እየቀጣው ምን ይላል? አዳምንም አለው እግዚአብሔር ምን የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዙህ ዛፍም በልተሃልና ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመንህ ሁሉ በድካም ከእርሷ ትበላለህ። ምን ምድር ላይ አዳም ሲሳይን ለማግኘት በድካም ጥሮ ግሮ ያገኛል፣ ይበላል። Okay፣ ዛሬ ላይ ወንድሜ ጥረህ ግረህ የምትበላው እንደ ክርስትና እሳቦ አዳም በሰራው ኃጢአት ነው። Okay፣ አዳም በሰራው ኃጢአት ዛሬ ላይ እኛ ጥረን ግረን የምንበላው ወንዶች፣ በአጠቃላይ ወንዶች ዛሬ ላይ ሰርታችሁ የምትበሉ ወንዶች ሹፌርም ልትሆኑ ትችላላችሁ፣ ድንጋይ ተሸካሚ ልትሆኑ፣ የትኛውም ስራ፣ okay፣ ጥረህ ግረህ የምትበላው ዛሬ ላይ ማን ባመጣው መዘዝ ነው? አዳም በሰራው ኃጢአት ነው። ይሄው አነበብኩላችሁ። ስለዚህ አዳም በሰራው ኃጢአት እኛ እንቀጣለን ዛሬ።
ይሄንን ባይባል ኖሮ አዳም ይሄን ጥፋት ባያጠፋ ኖሮ፣ ትእዛዟን ባይጥስ ኖሮ ምን ነበር የሚሆነው? የምታውቀው ከሆነ እዛው ላይ ንገረኝ አንተ ምስል።
እሱን እግዚአብሔር ነው የሚያውቀው፣ አናውቅም። ምን ውሳኔው ምንድን ነው አናውቅም።
ሲጀመር ወደ ምድር አያወርድም ነበር።
አሁን ነበር ሳይሆን አንድ ሆኗል ይሄ ነገር።
ስላጠፋ ነው ይሄ ወደ ምድር የመውረድ። አይ ለእነዚህ አሁን ላለ ነው ምን እያልከን ነው? ይሄንን ፍዳ የመጣብህ ሰርተህ ጥረህ ግረህ የምበለው አዳም ባመጣው ኃጢአት ነው። አዳም ያመጣው ኃጢአትማ እስካሁን ቢከተለው ኖሮ ማንም ጽድቅ ሰርቶ
ታዲያ ማን ባመጣው ነው? ማን ባመጣው ነው?
ማን የለ ማንም ጽድቅ ሰርቶ ነው የምልህ ሊድን አይችልም ነበር።
ኧረ ጭራሽ አይደለም ልትለኝ ነው። መልሽልኝ። እሺ ማን ያመጣው? እኛ ዛሬ ጥረን ግረን መብላታችን ከየት የመጣ ነው? በማስረጃ እየነገርኩሽ።
አንተ ብትመጣ ኖሮ የለ እሱ ወደ ምድር ባይመጣ ኖሮም አንተ ምን የሚለንም አለቀ።
ከየት የመጣ ነው? ዛሬ ወንዶች ጥረው ግረው መብላታቸው ከየት የመጣ ነው?
ዘር አይቀጥልም ነበር። ይሄ ማስተካከያ ያለው አስተምሮ ነው።
እየተቀጣን እኮ ነው።
የለ ስታነበው ማስተካከያ ያለውን ማስተምሮ እየተቀበልክ በሐዲስ ኪዳን ያለውን የሆነ ብሉይ ኪዳን ላይ ወይ የሆነች ቃል ላይ እየወሰድክ ብቻ ወይ በራስ የምተረጎመውን ነገር ብቻ እያስተካከልክ ቢሆን መልካም ነው።
ቢላሂ አሁን ሰላማዊት ተመልከቱ፣ ክህደቷን ማለት ነው።
ለማንኛውም መልካም ቀን፣ እንገናኛለን በሌላ ጊዜ።
ሙሉ ምዕራፉን አንብቤ ግልጽ የሆነ ሀሳብ እያየን እየተመለከትን ቃል ቀንጭበ ትለኛለች። ተመልከቱ ክህደት እንግዲህ እኔ ለምን ችግር እኔ ስራዬን ለአላህ ነው የምተወው።
ቃል ቀንጭበ ሳይሆን የሆነ ሀሳብ ቀንጭበ ነው ያልኩት። የሆነ ሀሳብ ቀንጭበ።
እኔ ስራዬን ለአላህ ነው የምተወው። ምንም የፖለቲካ የቀነጨብኩት ነገር የለም።
ለማንኛውም በእኔ አንድ ጊዜ አዳምጠኝ።
ራሱ ክርስቲያን ለራሱ እዚህ ያለው ክርስቲያን ያውቁታል። ምንም የቀነጨብኩት ነገር የለም።
እዚህ ጋር ያላችሁ ክርስቲያኖችም እኔ ልሳሳት እችላለሁ። እንደ መጀመሪያም ስናገር የነበረው እውቀቴ እንዲህ እንድናገር የሚፈቅድልኝ አይደለም፣ ግን መናገር የምችለውን ያክል ልናገር ነው የገባሁት። በእኔ ልክ ክርስትናን እንዳትለኩት፣ ይህን ለማለት ነው የምወደው።
አሁን እኮ እዚህ ጋር የተሸነፈች ምናምን ነገር መስሏት እኮ ነው እንደዚህ የምትለው።
ክርስቲያኖች እያላችሁ እንዳትሉ። መጽሐፍ ቅዱስ ላይ የምታነቡትን በኦርቶዶክስ አስተምህሮ ሄዳችሁ መጠየቅ ትችላላችሁ።
እሺ ሰላማዊት፣ አሁን ተይው።
እውነት እና ሕይወት ትክክል ያለው ነገር ነው። ያንን መከተል ትችላላችሁ። ከዛ በተረፈ ግን ከሃይማኖት ውጭ ያሉ በሌላ ቤተ እምነት ያሉ ማብራሪያዎችን ይዛችሁ ክርስትና እንዴት ነች ብሎ መውሰድ በፍጹም አይቻልም። ክርስትና እንዴት እንደሆነች ክርስቲያኖች ቤተ ክርስቲያን ክርስቲያኖችን ራሱ ሳይሆን ቤተ ክርስቲያን ያሉ መምህራንን ጠይቃችሁ መረዳት ትችላላችሁ።
አሁን የግሉን ወሬ ተይው። አሁን ይኸውልሽ፣ ቆይ ቆይ ቆይ፣ አሁን ይኸውልሽ የራሴን ነገር አውርቼ ላምልጥ አይነት ነገር ነው ያልሽው። Okay፣ አሁን ይኸው በጥቅሉ አዳምጪ። በጥቅሉ እዚህ ጋር ክርስቲያኖች መጥተው እንዲመልሱ ከፈለግሽ አምጭልኝ። እንደው እንዴት ልለምንሽ? የኔ እናት ቄስ ካለ አምጭልኝ please።
ወንድሜ እኔ እኮ እመጣልሃለሁ፣ አገናኝሃለሁ ብዬሃለሁ።
መቼ ነው የምታመጡልኝ?
ግን አሁን በዚህ ሰዓት አልችልም።
ስንት ጊዜ የኔ እናት ይኸውልሽ አዳምጪ። ስንት ጊዜ ቆይ ቆይ አዳምጪኝ፣ አዳምጪኝ፣ ቆይ አዳምጪኝ።
በዚች ደቂቃ እዚህ ጋር መገኘት ራሱ የኔ ጥፋት ነው። ይሄ ሰዓት አይደለም፣ ልገኝበት የሚገባ ሰዓት አይደለም።
ይኸውልሽ ይኸውልሽ፣ ኧረ ቆይ እንደማመጥ እባክሽ፣ ኧረ እንደማመጥ።
ሰማኸኛ? መቼ እንዳትለኛ ታገኛቸው።
ይኸውልሽ አንዴ እንደማመጥ። ስንት ጊዜ እዚህ ቤት ይኸው ምስክሮች አሉ። እዚህ ጋር ክርስቲያኖች ይመጣሉ፣ መምህራኖችን ጠይቅ ይሉኛል። አምጡልኝ፣ እሺ አመጣለሁ ብሎ በዛው ይሸበለላሉ፣ በዛው ይሄዳሉ። Okay፣ መምህራኖች አምጡልኝ፣ ፓስተር የት አሉ? እሺ የምንጠይቃቸው የት አሉ? የለም አያመጡም። በዛው አንቺም አሁን እንደዛ ነው የምትሆኙ ብዬ ነው የማስበው። ተረዳሽ? ሰለቸኝ፣ ሁልጊዜ ሰለቸኝ። በቃ ይመጣሉ፣ መምህራን ጠይቅ፣ እሺ አምጧቸው፣ የት ናቸው? ይኸው ብዙ ሰው አለ እዚህ ጋር ይምጡና ይጠይቁ። የለም በዛው ይሸበለላሉ። ስለዚህ የሚመስለኝ እንደውም ይጠይቋቸዋል፣ አይመጡም መምህራኖቹ። ለምን ያውቁታላ። እዚህ ቢመጡ ምን እንደሚከተላቸው ያውቁታል።
አይደለም ወይ? በነገራችን ላይ አንተም እኮ መሄድ ትችላለህ፣ የያዝከው እውነት ስላለ አንተም እዛ መግባት ትችላለህ።
ቆይ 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 ቆይ፣ ኧረ ሂጄ አየሁት። እኔማ ሂጄ እኮ አየሁት ስራቸውን፣ ብልግናቸውን እኮ አየን። ሂደን አይደለ እንዴ? ሂደን በስድብ ሰውን አነውረው ተሳድቦ ነው የሚያስወጡት። አየናቸው። እሺ ይኸውልሽ እኔ ቤት ቢመጡ በክብር ይጠየቃሉ አይደል? ያጀማ እኔ ቤት መሰደባ እኔ ይሳደባለሁ እንዴ? በክብር ነው የሚጠየቁት። በክብር እንደውም ክቡርነቱ እየተባለ አቶ ቀሲስ
አንድ ቪዲዮ አለ ከአንተ መቼም record ይደረጋል። ይሰማካል።
እንዲህ እየተባለ በክብር ነው የምንቀበለው እንጂ አንሳደብም። ያጀማ ንገሯት።
አንተ የተሰደብክበት አለ?
እኔ የኦርቶዶክስ መምህር ቤት ሂጄ ቆይ አንዴ አስጨርሺ፣ ቆይ የኦርቶዶክስ መምህር ቤት ገብቼ ምን እንደተባልኩ ንገሯት። ምስክሮች አላችሁ እዚህ ጋር ምን እንደተባልኩ ማለት ነው። ለመጠየቅ ስገባ ምን ብለው ተሳድበው እንዳስወጡኝ ምስክሮች አሉ እዚህ ጋር። እኔን ካላመንሽ እነሱን ጠይቂያቸው፣ እነሱን ጠይቂያቸው። Okay። ስለዚህ እታች ያሉትን ጠይቂያቸው ይነግሩሻል።
ስለዚህ መምህራኖችን እዚህ አምጫቸው በክብር፣ okay፣ ይጠየቃሉ፣ እኛም እንጠይቃቸዋለን፣ እነሱም ይጠይቁናል። Okay።
መልካም፣ በዚህ እንስማማለን።
ችግር የለም። አሁን ልቀጥል ነው ትምህርቴን። ያጀማ እንደው አሁን ነካካችኝና ብዙ ጥያቄ ይነሳል።
ያው እናንተ ቀጥሉ።
ሌላው ምንድን ነው?
እባክህ እባክህ አንድ መጠይቅ ነገር ቢኖር ግን ክርስትና ስትል መጽሐፍ ቅዱስ ሰላም አለች እያልክ እንዳታወራ አደራን።
ሌላ
እሺ፣ እኔ አንድ አላዋቂ ስለሆንኩኝ መጽሐፍ ቅዱስ አለ እያልክ ማውራት ትችላለህ።
ችግር የለም፣ ችግር የለም። አብስል ስምሽን አላነሳውም። ችግር የለም፣ ስምሽን አላነሳውም። ግን አንዴ ብቻ
ክርስቲያኖች እንደሚሉትም እንዳትል፣ እኔ አንድ ክርስቲያን መወከል አልችልም እውቀት ስለሌለኝ።
No፣ አይ፣ አንቺ ሳይሆን በአጠቃላይ ክርስቲያኖች ምን ብለው ያምናሉ የሚለውን ነገር ስዳስስ መናገር አይቀርም።
ክርስቲያኖች ከምትል መጽሐፍ ቅዱሱ ስትል ያምርብሃል። ምክንያቱም መጽሐፍ ቅዱሱን ብሉይ ኪዳን ላይ እንደዚህ ይላል። አሁን ሴት መርገም አለባት በአዳም ኃጢአት፣ አንድ ጊዜ የመጨረሻ ነው፣ አላወራብህም። በአዳም ኃጢአት መርገም አለ ብሎ ብሉይ ኪዳን ላይ የምታነበውን ሁሉ አዲስ ኪዳን ላይ ደግሞ ሄደህ ካነበብከው ምን ይላል? በክርስቶስ ኢየሱስ ደም ይሄ ኃጢአታችን እንደተሻረ ይናገራል። በብሉይ ኪዳን የነበረ መስዋዕት ነበረ። በአዲስ ኪዳን በኢየሱስ ክርስቶስ ደም ይሄን መስዋዕት እንደተሻረም ያወራል። ማንበብ ከፈለግ ግልጽ ስለሆነ አንጻራዊ አድርገህ ራስህ ብታነበው መልስ የምታገኝበትን ብዙ የተሳሳቱ ማብራሪያዎችን ባሰጥ ለማለት ነው። መልካም ቀን ይሁንላችሁ።
እሺ፣ ክርስቶስ።